ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም እንደተለመደው የጋራ ቤታችን የጋራ መወያያችን በሆነው ጋት ሚዲያ አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። ምናልባት እንግዲህ በእኔ ግንዛቤ በዩቲዩብ ታሪክ አዲስ የሆነ የጋት book challenge ዛሬ እንጀምራለን። ወደ ውስጥ ስንገባ እነግራችኋለሁ። እንደ ወትሮው ወደ ውስጥ ከመዝለቃችሁ በፊት ይሄኛውን ፕሮግራም like አድርጋችሁ ጀምሩ፣ ለሌሎች ተደራሽ እንዲሆን። It will be of course የ book challenge part ም ይሆናል። በዛውም share አድርጉ። ከዛ ባለፈ አድምጣችሁ ተመልክታችሁ ስትጨርሱ ቢስተካከል ቢሻሻል ይበጃል የምትሉትን ሀሳብ አስተያየት ማካፈላችሁን አትዘንጉ። አብራችሁ ስላላችሁ አብራችሁኝም ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። So ዛሬ እንግዲህ ጋት ሚዲያ ልክ እንደ ከዚህ በፊቱ ተባባሪ አግኝታለች እና ስማቸው እንዲጠቀስ ያልፈለጉ የጋት ሚዲያ ቤተሰቦች፣ ጋት ሚዲያ እንድትጠናከር ጥረት የሚያደርጉ አንድ ቤተሰቦች ባልና ሚስት ስድስት መጽሐፍ ገዝተህ ለማንበብ ለሚፈልጉ የሙዓዘ ጥበባት ዲያቆን ዳንኤል ክብረትን የትርክት ዕዳና በረከት ስድስት መጽሐፍ ገዝተህ በ book challenge መልክ ማንበብ እየፈለጉ መጽሐፉን በ1,000 ብር ለመግዛት ላልቻሉ፣ እንዲሁም በውድድር መልክ አቅሙ ቢኖራቸው እንኳ በውድድሩ ተሳትፈው አሸናፊ ለሚሆኑ ስድስት ኢትዮጵያውያን አበርክትልን ብለው 7401 ብር ልከውልኛል። አንደኛውን ለአንተ ግዛ ብለው ስድስት መጽሐፍ ግዛ፣ ለውድድር የሚሰጥ ነው። አንደኛው 1401 ብር ይተርፋል። በ1401 ብር አንድ መጽሐፍ ግዛ፣ ሌላው ቀሪው ለጋት ሚዲያ የሚውል 401 ብር ለሚዲያው ይሁን ብለው ብር አስገብተውልኛል። በዛሬው ዕለት ስድስት የትርክት ዕዳና በረከት በሚል በሙዓዘ ጥበባት ዲያቆን ዳንኤል ክብረት የተዘጋጀውን ይህንን መጽሐፍ ገዝተናል፣ ተረክበናል። So ከዛሬ ጀምሮ ለተከታታይ 5 ቀን ምን ማለት ነው? ለተከታታይ 5 ቀን ማለት እስከ ሐሙስ ድረስ ይደርሳል። በዚህ በጋት book challenge ለሚሳተፉና አሸናፊ ለሚሆኑ ስድስት ሰዎች ሽልማት ትሰጣለሁ፣ አበረክታለሁ። ይህንን መጽሐፍ ቤተሰቦች የሰጡኝን መጽሐፍ በ1,000 ብር ለእኔ መጽሐፍ መግዣ በተላከልኝ 1,000 ብር እኔ አስቀድሞ የምረቃ ዕለት በአካል ተገኝቼ መጽሐፍም ስለገዛሁኝ የምረቃ ዕለት መጽሐፉ በእጄ ስለገባ አሸናፊ ለሚሆነው የውድድሩን መስፈርት እነግራችኋለሁ። ለሚያሸንፈው ከትርክት ዕዳና በረከት መጽሐፍ ባሻገር አንድ ሌላ መጽሐፍ እስከ 1,000 ብር የሚያወጣ መጽሐፍ አብሬ ያበረክትለታለሁ ማለት ነው። So ውድድሩ ይሄ ነው። አንደኛ ለምሳሌ subscribe ያደረጉም ዛሬ አድርገውም ሊወዳደሩ ይችላሉ። So የመጀመሪያው subscribe ማስደረግ ነው። ጋት ሚዲያን subscribe ያስደርጋሉ። Challenge ስላለብኝ ነው፣ የመጽሐፍ ውድድር ላይ ስለሆንኩ ነው፣ subscribe አድርጉልኝ ብለው subscribe ካስደረጉ በኋላ ያ subscribe ያደረገው ሰው subscribe ያደረግኩት እናንተ subscribe የምታስደርጉትን ሰዎች ስም ጠቅሶ እዚህ ቪዲዮ ላይ ከዛሬ ነው የሚጀምረው። እዚህ ቪዲዮ ላይ ነገም ውድድሩ ይቀጥላል። እንደነገርኳችሁ እስከ ሐሙስ ነው የሚቀጥለው። ሐሙስ ፍጻሜውን ያገኝና አርብ ከ1 እስከ 6 አሸናፊዎች ይገለጻሉ። በአድራሻቸው መጽሐፉ ይላክላቸዋል ማለት ነው።
So subscribe ታስደርጋላችሁ። ለምሳሌ ABC የሚባል ሰው ከሆነ subscribe ያደረገላችሁ፣ ABC ልክ subscribe እንዳደረገ ከዚህ ቪዲዮ ጀምሮ ነገም ከነገ በስቲያም ሊሆን ይችላል፣ ወይም እዚህ ቪዲዮ ላይ 20 ሰው ለምሳሌ subscribe ታስደርጉ፣ subscribe ያደርጉና subscribe ያደረግኩት XYZ የሚባል የእናንተን ስም ጠቅሶ እሱ subscribe አድርጉ ብሎኝ ነው እያሉ ይጽፋሉ። እኔ ልክ ከዛሬ ጀምሮ በተዘጋጀ checklist እመዘግባለሁ። የ subscriber ኣችን ቁጥር ይታወቃል፣ ችግር የለውም እሱ። ከዛ በኋላ ከዛሬ ጀምሮ ከዚህ ቪዲዮ ጀምሮ ባለው ማለት ነው subscribe አሁን subscribe ያደረገውን ቁጥር አውቃለሁ ብያችኋለሁ። ከዛ ተወዳዳሪዎች subscribe ያደረግኩት እከሌ ያስደርግ ብሎኝ ነው ሲሉ እኔ እሱን ስሙን እጽፍና ያስደረጋቸውን እቆጥራለሁ። Then እንዳልኳችሁ ሐሙስ ፍጻሜውን ይሆናል። ሐሙስ በምሰራው ቪዲዮ ላይ no፣ እስከ ሐሙስ ድረስ ዛሬ ነው የሚጀምረው። ዛሬ እሁድ ነው። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ሮብ 4፣ ሐሙስ 5። ሐሙስ የመጨረሻው ቪዲዮ ይሆናል። ከዛ አርብ ልክ በምሰራው ቪዲዮ ከ1 እስከ 6 ያሸነፉ ሰዎችን አቀርባለሁ ማለት ነው። በጋት ሚዲያንም የጋት ሚዲያ ቤተሰብንም እያበዛችሁ እናንተም የመጽሐፍ challenge እንድትሆኑ በታላቅ አክብሮት ወንድማዊ ቤተሰባዊ ጥሪዬን አቀርባለሁ። So ይሄ ነው። በዚሁ አጋጣሚ ይሄ ሲያልቅ፣ ይሄ የስድስት መጽሐፉ ሲያልቅ ሌላ 10 መጽሐፍ ራሱን የትርክት ዕዳና በረከት ሌላ የ10,000 ብር መጽሐፍ ቃል የገባልን ሰው አለ። እሱንም ፈቃደኝነቱን ጠይቀን ስሙ እንዲጠቀስ ይፈልጋሉ የሚለውን አስፈቅጄ የምነግራችሁ ይሆናል። ሌሎችም በሀገር ውስጥም በውጭም የምትገኙ ውድ የጋት ሚዲያ ቤተሰቦች በተመሳሳይ በተለያየ መንገድ ጋት ሚዲያ እንድትደግፉ እንድታጠናክሩ የከበረ ጥሪዬን አቀርባለሁ። እስከ ዛሬ ለደገፋችሁም ታላቅ ታላቅ ምስጋና ይድረሳችሁ። አንድ ወዳጄ እባክህ በጎን ፊት ለፊት ተቀመጥ ብሎ አስተያየት ሰጥቶኛል። አስተያየትህን ተቀብያለሁ። ግን ቀረጻውን የማደርገው ወንድም አለም በስልክ ስለሆነ ነው። የተሻለ ቀረጻ ካሜራ ስቱዲዮ ይኖረናል በቅርቡ ተስፋ እናደርጋለን። ያኔ ፊት ለፊት ሙሉ ሙሉ ሰውነቴም የሚታይበት እድል ይኖራል። Anyways አስተያየትህን ተቀብያለሁ ለማለት ነው። So ይሄንን ካልኩኝ ለሰማ እናንተ ሰምታችኋል፣ ላልሰማ አድርሱ please። በዚህ challenge ተሳተፉ። ያው በዋናነት ኢትዮጵያ ውስጥ ያላችሁ ነው የምትሳተፉ። ውጭ ላይ ያላችሁ share ምናምን አድርጉ። ለእናንተ አሁን መጽሐፉን ገዝቶ አሸናፊ ብትሆኑ ለመላክ ትንሽ የፖስታ ምናምን ከበድ ስለሚል ወይንም አሸንፋችሁም እዚሁ ተቀምጦ በምትመጡበት ጊዜ ወይ ለሆነ ሰው ለወዳጅ ለዘመዶቻችሁም ሊሰጥ ይችላል። ምንም discrimination ሊኖር አይችልም። እንግዲህ ሌላው በጎፋ ዞን የደረሰውን ሀዘን ተመልክቶ የ3 ቀን ብሔራዊ አዋጅ ታውጇል። ዛሬ ሁለተኛ ቀኑን ይዟል። ከዚህ ባለፈ ሁለተኛ ቀን ከመያዝ ባለፈ ድጋፉ ተጠናክሮ ቀጥሏል። ታዋቂ ግለሰቦች፣ አርቲስቶች፣ የሃይማኖት መሪዎች እንዲሁም ግለሰቦች ድጋፍ እያደረጉ ነው። በዛሬው ዕለት የኢፌዴሪ መከላከያ ሚኒስትር ከፍተኛ የሆነ ድጋፍ አበርክቷል። በዚህ በድጋፉም የኢፌዴሪ መከላከያ ሚኒስቴር በመሬት መንሸራተት ለተጎዱ ወገኖች ድጋፍ አበርክቷል። የ6,305,000 ብር ድጋፍ እንዳስረከበ ነው እንግዲህ የኢፌዴሪ መከላከያ ሚኒስቴር የህዝብ ግንኙነት የመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ይህን አስታውቀዋል ማለት ነው። በደረሰው ሀዘንም በእርሳቸውም እንዲሁም በመከላከያ ስም ሀዘናቸውን ገልጸዋል። ችግሩ ካጋጠመበት ጀምሮ የኢፌዴሪ መከላከያ ሚኒስትር በቦታው የጤና ሐኪሞችን ድጋፍ የሚያበረክቱ የድጋፍ አባላትን በመላክ እገዛ እያደረገ መሆኑን ገልጸዋል። ድጋፉም ተጠናክሮ እንደሚቀጥል ነው ያሳወቁት። ለዚህ ለኢፌዴሪ መከላከያ ሚኒስትር ህይወታቸውን፣ አንድያ ህይወታቸውን፣ ነፍሳቸው የመጨረሻ በምትወጣ ነፍሳቸው ነው የኢትዮጵያ ሰንደቅ በነፃነት የሚውለበለበው። ከዛ ባለፈ ደግሞ ከዕለት ጉርሳቸው ከበጀታቸው ቀንሰው ይህንን ታላቅ ድጋፍ በማድረጋቸው ምስጋናዬ ይድረሳቸው። የእናንተም ተመሳሳይ ስለሆነ የጋት ሚዲያ ቤተሰቦች ምስጋና ይድረሳቸው ማለት ፈልጋለሁኝ። So አሁንም ድጋፋችሁ ተጠናክሮ ይቀጥል። ድጋፉ በተናጠል ከሚሆን ተቋም መር እንዲሆን፣ ተቋም አይሁን ደጋግ ግለሰቦች፣ የዋሆች፣ ንጹሐን የሉም ማለት አይደለም። ነገር ግን ለአንዳንድ አሉባልታ፣ ለአንዳንድ ሀሜትም እንዳይዳረግ በተቋም ቢሆን የሰጠነው ገንዘብ፣ ያበረከትነው ገንዘብ ተጠያቂነት፣ ግልጸኝነት፣ ህጋዊ አሰራርን ተከትሎ ሊወራረድም ስለሚችል ለተቋማት እንርዳ። ችግርንም በዘላቂነት የሚፈቱ ተቋማት እንጂ ግለሰቦች አይደሉም። በዚሁም መሰረት የጎፋ ዞን የአደጋ ጊዜ ዝግጁነትና ምላሽ ፈንድ፣ የኢትዮጵያ ንግድ ባንክ 1511 561 276፣ እንዲሁም የኢትዮ ቴሌኮም፣ I'm sorry፣ ከጎፋ ዞን የአደጋ ጊዜ ዝግጁነትና ምላሽ ፈንድ ጋር በመተባበር ዜጎች በአጭር መልእክት 8091 ላይ ጽፈው፣ 8091 ላይ ጽፈው አቅማቸው የቻለውን ገንዘብ የሚረዱበትን መንገድ አመቻችቷል። በዚህ መሰረት ድጋፍ እናድርግ። አሁንም በድጋሜ በጎፋ ዞን በጎፋ አደጋ ላጋጠማቸው ውድ ኢትዮጵያውያን የተሰማኝን ሀዘን መግለጽ እፈልጋለሁ። እንግዲህ ትናንት አሁንም ትናንት በ20/11/16 ከቀኑ 6 ሰዓት ገደማ በዋግህምራ ብሔረሰብ አስተዳደር፣ ወሎ ማለት ነው። ያው ራሱን የዋግህምራ ብሔረሰብ አስተዳደር በቀደሞ በወሎ ክፍለ ሀገር ውስጥ የነበረ፣ of course አሁንም የራሱ የብሔረሰብ አስተዳደር ቢሆንም ያ ሰሜን ወሎ ልክ በሰሜን ወሎ ውስጥ ነው፣ ግን የራሱ ብሔረሰብ አስተዳደር የሆነ። Anyways፣ በ20/11/2016 ዓ.ም. ከቀኑ 6 ሰዓት ገደማ ትናንት ማለት ነው፣ ከዋግኽምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩት በግምት 26 ሰዎች ውስጥ 19 የሚደርሱ ሰዎች ህይወታቸው እንዳለፈ የሰሃላ ሰየምት ወረዳ ዋና አስተዳዳሪ ሲሳይ ብሩ ገልጸዋል። በዚህ ድንገተኛ አደጋ ህይወታቸው ላለፉት ዜጎቻችን ሀዘናችንን እንገልጻለን ብለዋል። እኔም እንደ ጋት ሚዲያ እንዲሁም ቤተሰቦች እናንተን ወክዬ ሀዘኔን መግለጽ እፈልጋለሁኝ። እንግዲህ በተመሳሳይ ያው ክረምት ነው፣ ደራሽ ወንዞች ይመጣሉ፣ የመሬት መንሸራተት ያጋጥማል። ከጎፋ ዞን ባለፈ ትናንትም ወደ እናንተ ለማድረስ ሞክሬያለሁኝ። ሌሎች አካባቢዎችም የሚያጋጥምበት እድል እንዳለ የተጠቀሱ ቦታዎችን ጠቅሼ ወደ እናንተ ለማቅረብ ሞክሬያለሁኝ። So የተቀናጀ የተደራጀ የአደጋ መከላከል ስራ መስራት መቻል አለብን። እንግዲህ ለዛ ነው Center for Disaster ወይ Center for Risk and Disaster ሊሆን ይችላል፣ or vice versa, Center for Risk and Disaster and Risk፣ እንዲህ አይነት ነገር ያስፈልገናል ለማለት የሞከርኩትኝ። ክረምት ነው፣ መብረቅም ያጋጥማል። ዝናብም ስለሚኖር የመኪና አደጋ የመኖርም እድል አለው። ጥንቃቄ በሁሉም ረገድ ጥንቃቄ እንዳይለየን ማሳሰብ ፈልጋለሁ። ትናንት እንዳልኳችሁ በካፋ ዞን ጊምቦ፣ አዲዮ ዴቻ፣ ጨና፣ ጎባ፣ ሸሽኦንዴ፣ በቤንች ሸኮ ዞን ሸይ ቤንች እና ሰሜን ቤንች፣ በዳውሮ ዞን ቶጫ፣ ገና፣ ሎማ፣ ዛባጋዞ፣ በምዕራብ ኦሞ ዞን ሜኤኒት ሻሻ፣ በኮንታ ዞን አማያ ዙሪያ፣ ኤላ ሀንቻኖና ኮንታ ኮይሻ፣ በዚህ አካባቢ ያላችሁ ህዝቦች፣ እንዲሁም ወደ ሰሜን ጎንደር ብትሄዱ ሊማ ሊሞን ይዞ እስከ ድብ ባህር ባለው፣ of course እስከ ታች ድረስ ምንድን ነው የምንለው? ይሄ መነኩሴ ምድር ምናምን የሚባለው እስከ ታች ድረስ ባለው እስከ ምንድን ነው ባካችሁ አካባቢው፣ እዛ አካባቢ በላይም እየተሰራ ባለው በዚህ በዝንጀሮ አፋፍም ባለው የመሬት መንሸራተት landslide ሊያጋጥም ይችላል። የአባይ gorge ም የአባይ valley ንም እሱን ተከትሎ ከጎሃጽዮን እስከ ደጀን ባለው ግራና ቀኝ የናዳ የማጋጠም፣ ይሄ የመሬት አለመርጋት፣ of course የራሱ landslide ማለት ምን ማለት ነው ብዬ ትናንት የአሜሪካ Geological Survey ን ትርጉም ወደ እናንተ ለማቅረብ ሞክሬ ነበር። So እሱም ማድረግ ይጠበቅብናል። ጥንቃቄ ይደረግ። ሌላው እንግዲህ ምናልባት ትናንት የፌዴሪ ጠቅላይ ሚኒስትሩ በጎፋ ተገኝተው በአደጋው ጉዳት የደረሰባቸውን ቤተሰቦች አጽናንተዋል። ተጽናኑ፣ በርቱ፣ መንግስት ያለውን አቅም ሁሉ አሰባስቦ ሳይሰስት እናንተን ለማቋቋም ይሰራል፣ ችግሩን በዘላቂነት የሚፈታበትን መንገድ ያመቻቻል ብለዋል። ከዛ ባለፈ ከዛ በኋላ ካጽናኑ በኋላ ወደ ኮይሻ፣ እንግዲህ ከዚህ በፊት ደጋግሜ ወደ እናንተ ለማቅረብ ሞክሬያለሁ። ኮይሻ ተብሎ የተጠራው ተቃውሞ ስለነበረ ነው። ጊቤ 1 ተሰራ። በኦሞ ላይ ነው የሚሰራው። ኦሞ የኢትዮጵያ እንግዲህ አንጡራ ሀብቷ ነው። ፈጣሪ አላህ ይሁን እግዚአብሔር የትኛውም የሰጠህ ነው። ለአንዳንዶቹ ነዳጅ ሰጧቸዋል። ዩራኒየም just mining የሚደረግ resource ሰጧቸዋል። ለኢትዮጵያ ደግሞ እንግዲህ ከሰጣት ነገር አንዱ ተራሮቹን ሰጧታል። ተራሮች ደግሞ የውሃ ጋኖች ናቸው። በዛ ኤሌክትሪክ ማመንጨት እንችላለን። ጥሩ ፖሊሲ፣ መልካም የሆነ ብሔራዊ ስሜት መፍጠር ከቻል፣ እሱም ብቻ አይደለም፣ የጋራ መግባባት ላይ መድረስ የምንችል ከሆነ፣ ጠንካራ ብሔራዊ ስሜት ገንብተን ወይንም national interest ያለቀለት ሊኖረን ከቻለ ውጤታማ የማንሆንበት ምንም ምክንያት የለም። So ኮይሻ ተባለ። ጊቤ ነው። ጊቤ 1 ተገነባ። ከዛ ጊቤ 2፣ ከዛ ጊቤ 3። ኢትዮጵያ ጊቤ 4 በላይ የምትገነባ ከሆነ የማህበረሰብ አቀፍ ተከራካሪዎች ነን፣ anthropologist ነን። ባህል እንዳይጠፋ፣ የዜጎች የኑሮ ዘይቤ አደጋ ውስጥ እንዳይገባ ወዘተረፈ እየተባለ፣ በዋናነት ግን ወደ ኬንያ የሚፈሰው ውሃ አደጋ ውስጥ ይገባል በሚባል የተቀናጀ ዘመቻ በ IMF ም በተለያዩ ተቋማት አበዳሪ አካላት እንዳይገኝ ሲደረግ፣ ያው ከዚህ በፊት ብዬ ያለሁኝ እነሱ ያውቁታል። እኛ ኮይሻ ብንለው ግን for the sake of ይሄ ጂኦፖለቲክሱን አንዳንድ እንትኖችን ይሄ ምንድን ነው ውጥንቅጦችን ለማስቀረት ኮይሻ ብለን እንድንጠራ ነው የተገደድነው። እንግዲህ ጊቤ 4 ላይ ትናንት የኢፌዴሪ ጠቅላይ ሚኒስትሩ በቦታው ተገኝተው ግምገማ አድርገዋል። እንዳትዘነጉ ውድ ኢትዮጵያውያን፣ ጦርነት ነበር። ዓለም አቀፍ የዩክሬን ራሽያ ጦርነት፣ የምዕራብ ምስራቁ ጦርነት ከፍተኛ የሆነ የኑሮ ውድነት፣ የኢኮኖሚ መቃወስን አምጥቷል። የሰሜኑ ጦርነት ደግሞ ኢትዮጵያ የተለያዩ ክልከላዎችን ከአጎዋ መከልከልን ጨምሮ ብድር እንዳታገኝ የፖለቲካ አሰላለፍን ፈጥሯል። ኮሮና ነበር። ያ ኮሮና ምርትና ምርታማነትን ቀንሷል፣ አዛብቷል። ሌላው እዚህም እዚያም በሀሳብ አዳራሽ ውስጥ ችግርን ከመፍታት ይልቅ የጦር መሳሪያ ጠመንጃ መምዘዝ ብዙ ስለሚቀናን፣ power culture ኣችንም እንደዛ ስለሆነ፣ የዲሞክራሲ ልምምዳችንም በአንጻራዊነት አናሳ ስለሆነ ዲሞክራሲ ይጠየቃል። እኔም እጠይቃለሁ። ሁሉም ዲሞክራሲ ዲሞክራሲ ይጠይቃል። ግን ዲሞክራሲ የሚያስፈልገውን የሚፈልገውን ingredient ለማሟላት ዝግጁዎች ባለመሆናችን ኦሮሚያ፣ ደቡብ፣ ሲዳማ፣ ከዛ የኦሮሚያ ወደ ምስራቅ ኦሮሚያ በዋናነት ወለጋ፣ ቤኒሻንጉል መተከል አካባቢ፣ አሁን ደግሞ አማራ ክልል ያለው ብቻ ኢትዮጵያን በግጭት አዙሪት ውስጥ ለመንከር ጥረት ቢደረግም ኢትዮጵያ ግን ጥርሷን ነክሳ ሊባል ይችላል። ዋናው ጠላቶቻችንም ዓላማቸው ልማት አቁመን ውጊያ ውስጥ እንድንገባ ካላቸው ፍላጎት ነው በሚል የኢፌዴሪ ጠቅላይ ሚኒስትርም እንደጠቀሱት ከ14 ጊዜ በላይ ጉብኝት አድርጌያለሁ ብለዋል። በባለፉት 6 ዓመት ውስጥ፣ 6 ዓመታት ውስጥ ማለት ነው። I think እኔ እንግዲህ ሌሎች መሪዎች በነበሩበት ወቅት አንድ ፕሮጀክትን 14 ጊዜ ማየት አስቡት። እና ጠላትም ወዳጅ የሚመሰክርላቸው ይመስለኛል። ዶክተር አብይ በፕሮጀክት አፈጻጸም የሚታሙ አይደሉም። እና የኮይሻ ግድብ ወይም ጊቤ 4 የኃይል ማመንጫ ግንባታ ደረጃ ተገምግሟል። እንግዲህ በነገራችን ላይ በዓለም ላይ ካሉ አምስት ግዙፍ ፕሮጀክቶች ውስጥ አንደኛው GERD ነው። ታላቁ the Great Ethiopian Renaissance Dam፣ ታላቁ የኢትዮጵያ ህዳሴ ግድብ ነው። በ5 ቢሊዮን ብር ነው የተሰራ ያለው። 1875 square ኪሎ ሜትር ላይ ያርፋል። 74 ቢሊዮን ኪዩቢክ ሜትር ውሃ ይኖረዋል። 6500 ሜጋ ዋት ያመነጫል። እና አንዳንድ ሰዎች አይ ቀንሷል፣ የኃይል ማመንጨቱ ቀንሷል፣ of course ቀንሷል ብቻም ሳይሆን ግድቡም ተሽጧል የሚል ዘመቻ ነበረ። እንግዲህ አሁን ግድቡ ተሽጧል ያሉት ያው just እና ወደ 5150 ወርዷል። ይሄ ደግሞ ሴራ ነው ወዘተረፈ ይላሉ። በነገራችን ላይ መጨመር ይቻላል። 6500 እንዲሆን ማድረግ ይቻላል። ኃይል የሚመታበትን አንደኛ ምንድን ነው የሚጨመረው? Well, I'm not electrical engineer አይደለሁም፣ ግን ተርባይን እየመታ ኃይል ተርባይን እየመታ ኃይል ሲያመነጭ 10 ተርባይን የሚመታ ከሆነ ለ10ሩ ተርባይን የሚያስፈልገው ውሃ ፍሰቱ ምን እየሆነ ነው የሚሄደው? እየጨመረ ይሄዳል፣ ወደ ታች የሚፈሰው። Anyways የጭነት መጠን ይሉታል ባለሙያዎቹ። የጭነት መጠኑን መጨመር ማሻሻል ይቻላል። እሱን አሳያችኋለሁኝ። አሁን እኔ ብቻ ያመጣሁት እንዳይመስል የዳሱ hydro power project ፓኪስታን ውስጥ እየተገነባ ያለውን እሱን መሰረት አድርጌ እነግራችኋለሁ። So GERD ይሄ ነው። 170 ሜትር high ያለው። እንግዲህ የኢትዮጵያ ህዳሴ ግድብ ግንባታ more or less የ civil work ኡ 99.99% ደርሷል። So የ electrical unit የተርባይኖችን መግጠም እና አንዳንድ የ finishing ስራዎች፣ ያ ማለት ግን ቀላል ነው ማለት አይደለም። ቀሪ ዋናው የ electromechanical ስራው ስለሆነ። ሁለተኛው እንግዲህ የዳይመር ባሻ dam ነው። ፓኪስታን ውስጥ ያለ ነው። 272 ሜትር ይፈጃል። 5 ቢሊዮን ዶላር የተያዘለት በጀት ነው። እንዲያመነጭ የሚጠበቀው 4500 ሜጋዋት ነው። 10.5 ቢሊዮን cubic 10.5 cubic, sorry, 10.5 cubic kilometer of water ይይዛል። ሌላው ሶስተኛ የዳሱ hydro power project እዛው ፓኪስታን ውስጥ የሚገነባ ነው። 242 ሜትር height አለው። የተያዘለት በጀት 7 ቢሊዮን ዶላር ነው። የተሰራው ውሃን divert በማድረግ፣ diversion of water, please፣ ያው ገብታችሁ check ልታደርጉ ትችላላችሁ። Diversion of water፣ የውሃውን የተፈጥሮ ፍሰት በመቀነስ ወደ ሌላ መስመር እንዲፈስ በማድረግ የተሰራው። የሚያመነጨው አሁን 2160 ሜጋዋት ሆኖ አቅሙን እስከ 4320 ሜጋዋት መጨመር ይቻላል። አስቀድሜ ያልኳቸው የዳይመር ባሻ dam በፓኪስታንና በኢንዲያ መካከል ውሃውን ታስቀርብኛለሽ የሚል ጭቅጭቅ አለው። ሌላው ሮጉን dam ታጂኪስታን ውስጥ ያለ ነው። በ USSR በነበረ ዘመን የተጀመረ ነገር ግን በኋላ ቆሞ የቀረ፣ አሁን የታጂኪስታን መንግስት መድቦለት እየተገነባ ያለ 3600 ሜጋዋት የሚያመነጭ ስድስት ተርባይኖችን ተጠቅሞ እያንዳንዱ ተርባይን 600 ሜጋዋት እንዲያመነጭ ነው። 6 በ600 3600 ሜጋዋት የሚያመነጭ 335 ሜትር የሆነ በዓለማችን ታላቁ largest, the tallest in the world ነው ይላል። ሌላው እንግዲህ ማቢላ hydro power project ነው። እሱ ናይጄሪያ ውስጥ ያለ ነው። 5.8 ቢሊየን ሆኖ አራት dam ኦች፣ አራት ግድቦች ይኖራሉ። የናያ፣ ሱሜ፣ ኒግሆ and ኤፒዌር የሚባሉ የሚኖር ይሆናል። Expected to be completed in 2030። ያመነጫል ተብሎ የሚጠበቀው 30 ሺህ ሜጋዋት ነው። Sorry, 3050 ሜጋዋት፣ I'm sorry, 3050 ሜጋዋት ያመነጫል ተብሎ ነው የሚጠበቀው። በዚህ ሂደት ኮይሻ አፍሪካ ውስጥ ካሉ፣ እንዳትዘነጉ፣ አፍሪካ ውስጥ ሶስተኛው ፕሮጀክት ነው። አንደኛው የታላቁ ህዳሴ ግድብ ነው። ሁለተኛው አስቀድሜ ያልኳችሁ የናይጄሪያ hydro power ነው። Of course, well, ወደ ናይጄሪያም ከመሄዴ በፊት የሌሎች hydro power ኦችም አሉ። እንዲሁ data ውን አስፈላጊ ከሆነ አስዋን High Dam አለ ግብፅ ውስጥ የሚገነባው፣ ያ የካሆራ ባዛ dam አለ ሞዛምቢክ እና አስቀድሜ ያልኳችሁ የኮይሻ አለ፣ ኢንጋ dam አለ Democratic Republic of Congo የሚገነባ፣ and ካሪባ dam ዚምባብዌ የሚገነባ አለ። So ይሄ የኮይሻ ስድስት ተርባይንን ተጠቅሞ እያንዳንዱ ተርባይን 300 ሜጋዋት የሚያመነጭ 1800 ሜጋዋት የሚያመነጭ ነው እየተገነባ ያለው። በሺ ለሚቆጠሩ ወጣቶች ስራ እድል ፈጥሯል። የስራ እድል ፈጠራ ብቻም ሳይሆን የቴክኖሎጂ ሽግግር እንዲያመጣ ይጠበቃል። Run of river project የሚባል ነው። And then 9000 ሚሊዮን ኪዩቢክ ሜትር ይኖረዋል። 170 ሜትር height ይኖረዋል። ኤሌክትሪክ ከማመንጨት ባለፈ ወደኋላ ወደ እስከ ግልገል ጊቤ 3 ድረስ የሚተኛ ሆኖ እንግዲህ እስከ ያ ወደ 200 ኪሎ ሜትር አካባቢ ይደርሳል። በዛ ውስጥ የጀልባ ትራንስፖርት፣ ሰው የውሃ ትራንስፖርት ለመጠቀም፣ አሳ ለማልማት፣ ቱሪዝም፣ ሎጆች፣ hike ለሚያደርጉት፣ ለግብርና፣ of course በ gorge ውስጥ ነው ውሃው የሚያልፈው። እኔ ግልገል ጊቤን ለማየት እድሉ ነበረኝ። ሀላላ ኬላ እንግዲህ ሀላላ ኬላ አንዱ ለሀላላ ኬላ ውበት የግልገል ጊቤ ግድቡ የያዘው ውሃ ነው። እዛ አሳ በከፍተኛ ደረጃ ይመረታል። እንግዲህ እነ ሀላላ ኬላ ብቻውን ይቀራል ማለት አይደለም። ተመሳሳይ ሪዞርቶች፣ ተመሳሳይ Europe standard እንደ ስዊዘርላንድ የሚመስሉ ቤቶች እንግዲህ ባሻገር በዳሞታ ተራራ ላይ፣ በዚህ በሀላላ ኬላ በዳውሮ ዞን አካባቢው ላይም ተርጫ አለ። ለነዛ ከፍተኛ የሆነ የልማት የኢኮኖሚ ስበት ማዕከል ይሆናል ተብሎ የሚጠበቅ ነው ግልገል ጊቤ 3። ይህ ግልገል ጊቤ 3 እስከ ላይ ጅማ፣ ጉራጌ፣ ሀዲያ፣ ወላይታ ይህ አካባቢ ደግሞ እንደምታውቁት ጠንካራና ታታሪ ህዝብ ነው። ለመስራት ጠንካራ ህዝብ ነው፣ ታታሪ ህዝብ ነው። በኢትዮጵያዊነቱ ፍጹም የማይደራደር ህዝብ ነው። ያመርታል 24/7። ሰው ምርትና ምርታማነትን ለመጨመር ያ እንግዲህ አቅማችን ሲኖር ደግሞ ውስጥ ለውስጥ በ tunnel ውሃውን ወደ plain ወደሆኑ area ዎች የማውጣት ያ የአሁን ያለው ትውልድ የተወሰነ ኢትዮጵያን ቢገፋና ሞተሩን አስነስቶ በእድገት ሞተር ውስጥ ማስገባት ቢችል ቀጣዩ ትውልድ ደግሞ በደንብ አድርጎ drive ያደርጋል ማለት ነው። So ይህንን እናድርግ። ይህንን እንድናደርግ ጋት ሚዲያ የከበረ ጥሪዋን ታቀርባለች ማለት ነው። እሱ ጉብኝት ተደርጓል። ይሄ መልካም መልካም ነገር የሚባል ነው። እንግዲህ ከዛ በኋላ አሁንም ወደ ሌሎቹ መረጃ ሳልፍ please ጋት Book Challenge ን ተቀላቀሉ፣ share አድርጉ። በፌስቡክ ገጻችሁ፣ በቴሌግራም፣ በሜሴንጀር group ኦች፣ በዋትሳፕ group ባላችሁ የግንኙነት አውታር ሁሉ join አድርጉ። ሁለት ጥቅም አለ። የጋት ሚዲያ ቤተሰብን ተደራሽነት ታሳድጋላችሁ። እንዲሁም ሊነበብ የሚገባው መቼም እንግዲህ ዳንኤል 35ኛ መጽሐፉ ነው። ሙሐዘ ጥበባት ዲያቆን ዳንኤል ክብረት በብዙ አስተምሮናል፣ በብዙ ገስጾናል፣ በብዙ አብሮን ተጉዟል። ዳንኤል ሙሐዘ ጥበባት ዲያቆን ዳንኤል ክብረት አድርባይነትን የሚጸየፍ፣ እንግዲህ መቼስ የሌለውን ፈላስፋ ፍለጋ የሚለው ዘርዓ ያዕቆብን እዛ ላይ የጻፈውን እንግዲህ ያነበባችሁ አንብባችኋል። ያመነበትን ባመነበት የእውቀት እውነት ተናግሬ በመሸበት አድራለሁ የሚል በዚህ ውስጥ ስድስት ምዕራፍ አለው። ስድስት፣ sorry፣ ስድስት ክፍል አለው። 46 ምዕራፎች አሉት። 500 በባለፈው review ለማድረግ የተወሰነ highlight ኡን ሞክሬ ያለሁኝ 575 ገጽ ነው። ታሪክ፣ ባህል፣ ፖለቲካ፣ የትርክት ምንነት፣ የስልጣኔ ምንነት፣ ከዚህ ወዴት እንዴት የሚሉ ዝርዝር ጉዳዮችን የዳሰሰ ነው። አንድም በዚህ challenge አሸንፎ ማንበብ የጋት ሚዲያን ቤተሰቦችን እንዲያድጉ በጎ አስተዋጽኦ ማበርከት፣ ሁለትም ይህንን መጽሐፍ ማንበብ የሚሰጠው መልካም ነውና የሚሰጠው በረከት መልካም ነውና please challenge ኡን ተቀላቀሉ። እንግዲህ ሌላው ለሶማሌላንድ ትራምፕ ተመርጠው ስልጣን የሚይዙ ከሆነ ለሶማሌላንድ ስልጣን፣ I'm sorry፣ ለሶማሌላንድ እውቅና መስጠት እንዳለባቸው የሚያትት የፕሮጀክት 2025 የሚል አለ። Of course እንግዲህ ፕሮጀክት 2025 የሚለውን ወደ 900፣ exactly 990 አካባቢ ገጽ ነው። እስካሁን ትረምፕ የኔ ነው፣ የኛ ነው ወይም የኔ ደጋፊዎች ያዘጋጁት ነው አላለም።
ግን አሜሪካ ድጋፍ ትሰጣለች የሚል ነገር አለ። ሪፖርተርም ይዞት ወጥቷል። ለሶማሌ ላንድ እውቅና መስጠት I think ይሄ ከዚህ በፊት ደግመን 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 ደጋግመን እዚህ በጋት ሚዲያ እንዳየነው የሶማሌላንድ እውቅና መሰጠት አይቀሬ ነው። Rivalry የሆኑ ተፎካካሪ ተገዳዳሪዎች ወደ ቀጠናው እየመጡ ስለሆነ ማለት ነው። ለዚህ ማሳያ ሁልጊዜ ከምላቸው በተጨማሪ አንድ ሁለት ዛሬ እጨምርላችኋለሁ። So እስራኤል ከዚህ በፊት አስቀድሜ The Times of Israel እና ሌሎችን ጠቅሼ እውቅና መስጠት አስፈላጊ ነው የሚል፣ Times of Israel ደግሞ የእስራኤል high politicians ተነባቢ የሆነ የእስራኤል መንግስት ፍላጎት የሚገለጽበት ነው ብለናል። So ከዛ ባለፈም UK በቀደመውም አሁንም አሁን አዲስ በተመሰረተው መንግስትም ተወካዮች ለሶማሊላንድ እውቅና መስጠት አለብን የሚል ነገር አለ። ራሽያም እውቅና ለመስጠት ፍላጎት እንዳላት የሚያመለክት ምን የሚል ጽሑፍ አለ። ለምሳሌ ብሉምበርግ በ25 July፣ በ25 July ማለት ዛሬ 29 ነው አይደል ወዳጆች? Yeah፣ ዛሬ 28 ነው፣ ይቅርታ። በ25 ከ3 ቀን በፊት ብሉምበርግ ይዞት የወጣው ምን ይላል? "Russian commodities are not safe from Houthi attacks in Red Sea" ይላል። Even የራሽያ ሸቀጣ ሸቀጥ ምርት በዛ የሚተላለፈው ከሀውቲ ጥቃት ነፃ አይደሉም ይላል። ምን ማለት ነው? ስለዚህ some intervention is must፣ ሀውቲዎችን የሚያስታግስ፣ የቀይ ባህር ቀጠናን የሚያስከብር ያስፈልጋል ማለት ነው። ሌላ ለምሳሌ ለሞንዴ ተነባቢ online, of course ህትመትም አለው የወረቀት፣ ለሞንድ በ26 June ላይ ከትናንት በስቲያ፣ ዛሬ 28 ነው ብያቸዋል። ከትናንት በስቲያ በወጣው ምን ይላል? የመን ብሎ "Western armies powerless to halt Houthi attack" ይላል። የምዕራባውያን ወታደሮች ወይም የምዕራባውያን መንግስታት ሀውቲዎችን መግታት ማሸነፍ አልቻሉም ብሎ "the deployment of American and European ships in Red Sea" የአሜሪካና የአውሮፓውያን ships ምንድን ነው naval ships የጦር መርከቦች በዛ ቢሰማሩም፣ deployment of American and European ships in Red Sea and as well as US and UK air strikes፣ የአሜሪካና የታላቋ ብሪቴን የተባበረችው እንግሊዝ UK air strike ቢደረግም የመን ላይ they failed to deter the rebel militia which controls most of the country from continuing its operation. So ምን ማለት ነው? Some sort of intervention ያስፈልጋል ማለት ነው። ያ intervention ምንድን ነው ሊሆን የሚችል? ጅቡቲ በንጽጽር ትንሽ ሀገር ነች። እዛ ስምንት የ naval base ያላቸው ወይ military base ያላቸው ሀገራት አሉ። በዛች በተጨናነቀች ትንሽ ሀገር ላይ ያለ ከጅቡቲ በሁሉ በህዝብ ብዛት፣ በአንጻራዊ ዲሞክራሲ፣ በተሻለ system including democratic institution፣ በ potential to growth በዚህ ሁሉ የተሻለ ነፃም ሆኖ የነበረ ሀገር ከእንግሊዝ ቅኝ ተገዥነት ወጥቶ ነፃ ሆኖ 35 ሀገራትም እውቅና ሰጠውት የነበር including አሜሪካ፣ UK፣ እስራኤል፣ ፍራንስ፣ ኢትዮጵያ፣ ሊቢያ፣ ጋና እነዚህን ሀገራት ጨምሮ እውቅና አግኝቶ የነበረ ሀገር ነገር ግን የዩኒየን መስርተው በ26 July 1960 ነፃ ወጡ። ከዛ በኋላ ነፃ ከወጡ በኋላ ወዲያውኑ አንድ 5 ቀን ቆይተው፣ ይሄ 5 ቀን ከቆዩ በኋላ ወደ 1 July, sorry፣ በ26 June ነፃ ወጡ። 26 June 1960 ከ5 ቀን በኋላ ከኢጣሊ ሶማሊላንድ ጋር ወይም ከሶማሊያ ጋር ተባብረው አንድ ላይ ሆነው በህብረት ሶማሊያን ፈጠሩ። ሶማሊያን ብቻም አይደለም፣ ይሄ ብሔርተኝነቱ ታላቋ ሶማሊያን የመፍጠር ከኢትዮጵያ ሶማሌዎችን ከጅቡቲ including ከኬንያ የመፍጠር ፍላጎት ነበረ። አሁንም አልሸባብ እና ሌሎች ይህኛውን ፍላጎት ያራምዳሉ። ይሳካል ወይ? ሌላ ጉዳይ ነው። So አሁን ሌላ ደግሞ ምን ሆነ? ሌላ አሁን አንድ ተርኪ Turkey approves 2-year military deployment in Somalia። 2 ዓመት ቱርክ ሰራዊቷ፣ ወታደሮቿ፣ እግረኛ ሰራዊትና ባህር ኃይሏ ሶማሊያ ውስጥ በባለፈው ታስታውሳላችሁ 10 years of military pact፣ የ10 ዓመት ወታደራዊ ስምምነት ተፈራርመዋል ብዬ መረጃ እዚህ አምጥቼ ነበር። እናንተ በሌሎችም ስለምትከታተሉት ማለት ነው። አሁን ቅዳሜ ዕለት ምንድን ነው ምክር ቤቱ አጽድቋል። ስለዚህ ትናንት ቅዳሜ ጸድቋል። ያጸድቃሉ ብያችሁ ነበረ። ትናንት ቀረጻውን ሳደርግ አቅርበው ያጸድቃሉ ብያችሁ ነበረ ጠዋት ላይ። Of course ያ ጸድቋል። እንግዲህ ያ ብቻም አይደለም፣ የተፈጥሮ ጋዝ ዘይትና ነዳጅ ፍለጋም አለ። የሚመጣው naval base ባህር ኃይል በዛ exclusive economic zone ውስጥ፣ በሶማሊያ exclusive economic zone ውስጥ proliferation ምንድን ነው ይሄ የነዳጅ ፍለጋና ቁፋሮ ይሰራል፣ ለእሱንም ይጠብቃል ይላል። የቻይና አሳ አጥማጆች በሙሉ መጥተው እዚህ Indian Ocean ላይ ያጠምዳሉ። እንግዲህ እነሱንም chase ማድረግ ማባረር ይጠበቅበታል ማለት ነው። የህንድ፣ የፓኪስታን እንግዲህ እሱን ልናይ ነው። ሰው ቀጠናዊ ነው የቱርክ ወደዚህ መምጣት። ከዛ ባለፈ ደግሞ ነግሬያቸዋለሁ፣ ቱርክና እስራኤል ያላቸውን ከፍተኛ የሆነ የፖለቲካ ሰጣ ገባ ነግሬያቸዋለሁ። That is why Israel is interested to give due recognition sense de jure recognize ለማድረግ ፍላጎት እያሳዩ ነው። እሱም ብያቸዋለሁኝ። So ይሄ የኢትዮጵያ ጉዳይ ኢትዮጵያ ብሔራዊ ጥቅሟን በዋናነት ለፈጣንና የማያቋርጥ እድገት ወሳኝ የሆነውን የተቀላጠፈ ሎጂስቲክስ የማቅረብ አንድ፣ ቀጠናውን ቀይ ባህርን ደግሞ የዓለም ከፍተኛ የሸቀጥ ልውውጥ፣ በዋነኝነት የዓለምን ኢኮኖሚ የሚዘውረው ነዳጅ የሚተላለፍበትን ቀጠና ሰላሙን ለማስጠበቅ በሚደረገው ጥረት የበኩሏን ለማበርከት በዛ እግሬን መትከል አለብኝ የሚለው ጥያቄ ከኢትዮጵያ አልፎ አሁን ዓለም አቀፋዊ እየሆነ ነው። So እነዚህ መሳሳቦች እንዴት exploit እናርጋቸው? Somewhat እንዴት manipulate ማድረግ አለብን? What types of propaganda መከተል አለብን? እንደ ሀገርም እንደ ግለሰብም በምናገኛቸው ሰዎች ውስጥ ዛሬ digital diplomacy አለ፣ personal diplomacy አለ። በየሄድንበት ሀገር የፖለቲካ ልዩነት ሊኖረን ይችላል፣ የአካሄድ ልዩነት ሊኖረን ይችላል። አገር ላይ ግን ልዩነት የለውም። አገሩን ለጠላት አሳልፎ መስጠት የሚፈልግ ሰው simply ባንዳ ብቻ ስለሆነ ማለት ነው። So የሆነው ይሄ ነው። ቱርክ ጸድቋል፣ ይመጣል። ከዚህ ቀደም ነግሬያቸዋለሁኝ። የቱርክ naval በተለይ ባህር ኃይል በእኔ ግዛት እንዳይሰማራ ብላ ሶማሌላንድ ማስጠንቀቂያ አውጥታለች። ከሶማሌላንድ ጀርባ ያሉ ደግሞ እነዚህ ሀገራት አሉ። ፍላጎቷን ቀጠናዊ የነበረው የሀገራት ጉዳይ bilateral የነበረው ወደ multilateral፣ ከዛ ባለፈ ግን የ multilateral interest entertain የሚደረግበት እየሆነ ነው ያለው። And then ከዛ ባለፈ እንግዲህ "Give us the tools and we'll finish the job" ብለው ነበር ዊንስተን ቸርችል አሜሪካኖችን በሁለተኛ የዓለም ጦርነት 1941 March 11 ላይ ለአሜሪካ መንግስት ግልጽ direct and specific ጥያቄ አቅርበው ነበር። ጦርነቱን እንድናሸንፍ፣ ሁለተኛ የዓለም ጦርነትን፣ መሳሪያውን ስጡን፣ the tools, that tool is simply ጠመንጃውን፣ መድፉን፣ ታንኩን ስጡን፣ መሳሪያውን እና we'll finish the job ብለው ነበር። ይህንን quote አድርገው ቤንጃሚን ኔታንያሁ "Give us the tools faster and we'll finish the job faster" ብለዋል። መሳሪያውን በፍጥነት ስጡን፣ ታንኩን፣ መድፉን የጠየቅናችሁን፣ quick action is must። እሱን ከሰጣችሁን በመካከለኛው ምስራቅ የተራዘመ ጦርነት ሊኖር አይችልም፣ አንዴ እንፈጻጽመዋለን ብለዋል። በትናንትናው ዕለት እንግዲህ በተለያዩ ሚዲያዎች እንደተከታተላችሁ ተስፋ አረጋለሁኝ። ሄዝቦላህ በአጨቃጫቂ በሆነው በጎላን ኮረብታ፣ እንግዲህ ጎላን ከዚህ በፊት ለእናንተ ምን ብያቸዋለሁ? ጎላንን ልክ እንጦጦ ብላችሁ ውሰዱት። እንጦጦ ጎላን ያው ኮረብታውን የሶሪያ የነበረ ነው፣ ግን ሶሪያ recognize ማድረግ አልፈለገችም እስራኤልን እውቅና መስጠት። So ጎላን ላይ ሆናችሁ ከታች የእስራኤል ከተማ ሃይፋ አለ። So ለሃይፋ ለሉዓላዊ አንድነቴና ግዛቴ ስትል እስራኤል የጎላን height ን ይዛለች። This world politics። ኢትዮጵያስ ለቀጠናዊ ህልውና ለአንድነት ስትል የሆነ ነገር ብታደርግ what the problem? Quote unquote እናድርገው እና ትናንት ይሄ ሄዝቦላህ በፈጸመው ጥቃት ሄዝቦላህ ክዷል። በነገራችን ላይ ያው የሚመጣውን ስለሚያውቀው ነው። ሄዝቦላህ በፈጸመው ጥቃት rocket strike in Israel's territory kills at least 12 ህጻናትን ገድሏል። Including 12 ዜጎችን፣ sorry, including children። Israel blames Hezbollah, where Hezbollah the latter reject አድርጓል። ቤንጃሚን ኔታንያሁ ከጉብኝታቸው አቋርጠው ተመልሰው ወደ ቴልአቪቭ ገብተዋል። በቴልአቪቭም የጸጥታ council ኣቸውን ሰብስበዋል። Hopefully ከዚህ በፊት የምታስታውሱ ይመስለኛል፣ በ27 June 2024 ላይ definitely ልክ የዛሬ ወር አካባቢ ሌባኖስን ወደ ድንጋይ ዘመን እንቀይራታለን የሚል ማስጠንቀቂያ ሰጠው ነበር። ላንብብላችሁ። Israel warns can send Lebanon back to Stone Age as UN seeks፣ UN ደግሞ to de-escalation፣ ግጭት አብርዱ፣ ነገሮች ይቀዝቅዙ እያለ በነበረበት ሰዓት ወደ Stone Age፣ so አንድ ሀገር ወደ Stone Age ሊመለስ የሚችለው በኒውክሌር ከተመታ ብቻ ነው። ከዚህ በፊት ራሽያ ሳውዲ አረቢያን በተመሳሳይ ወደ Stone Age መልሳታለሁ ብላ ነበር። እሱንም cite አድርጌ ነግሬያቸዋለሁኝ። በጣም devastating የሆነ measure እስራኤሎች ይወስዳሉ ብዬ አምናለሁ። Simply ይሄ እምነት ብቻ አይደለም። በነገራችን ላይ I'm deadly certainly sure፣ በእርግጠኝነት ዛሬ ወይ ነገ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ የማያዳግም ልክ በባለፈው ሀውቲዎች ላይ እንደመቱት 4 ቀን እሳቱ እንዳልጠፋ ሁዳድ ነው የምትባለው የመቷት ከተማ እና ከመቱ በኋላ ምንድን ነው የሚል የላኩ፣ ጥሩ የሆነ ትምህርት ልከንላቸዋል ይገባቸዋል ብለን፣ ያ ሁዳይዳ እና ምንድን ነው ያሉ? Israel strikes Houthis in Yemen after drone hits ቴልአቪቭን ከመታ በኋላ የእስራኤል፣ I'm sorry፣ ኢራን ሰራሽ ነው ሳማድ 006፣ ያ ከዚህ በፊት አቅርቤላችኋለሁ ወደ እናንተ። በዛ ከተመታ በኋላ ምንድን ነው ያሉ? ጥሩ አስተማሪ መልእክት ልከንላቸዋል ነው ያለው እና 3 ቀን ነው እሳቱ ያልበረደው። So በእርግጠኝነት ሊባኖስን ከፍተኛ የሆነ ውርጅብኝ ምት፣ might be tactical nuclear attack ሊኖር ይችላል። እነዚህ ቀጠናውን ምን ብለዋል ደግሞ እንዳትረሱ ቱርኮች፣ ሄዝቦላ ከተጠቃ፣ ሊባኖስ ከተጠቃ ቱርክ ምን ብላለች? እስራኤል ላይ ጥቃት ከፍታለሁ ብላለች። ልናይ ነው። አንድ በዚህ ውጥንቅጥ ውስጥ ከእስራኤል interest፣ ከምዕራባውያን interest against የሆነው but የኔቶ member የሆነው ቱርክ በዚህ በ Red Sea ቀጠና ውስጥ የሶማሊያን territorial integrity and sovereignty ያስከብራለሁኝ ብሎ ወደዚህ መምጣት ምንድን ነው የኃይል አሰላለፍ ሊሆን የሚችለው? Really interest ኡ የራሽያ የነ ቻይና ምላሽ ምንድን ነው የሚሆነው? ለምሳሌ አሜሪካኖች ቻይናን እያስጠነቀቁ ነው። የቻይና ጠንካራ የሆነ especially በኢንዱስትሪው በ manufacturing ዘርፉ ግብዓት የማቅረባቸው ለራሽያ ጦርነቱን እያራዘመው ነው የሚል ነገር አለ። ዩክሬንም መከራው እየበረታባት ነው። በዚህ ሁሉ መሀል ኢትዮጵያን ታላቅ ለማድረግ አማራጮችን መፈተሽ፣ የተሻለውን አማራጭ መውሰድ፣ ኢትዮጵያን ማሻገር፣ ለትውልዷ ማሰብ አስፈላጊ ነው የሚል እምነት አለኝ። አብራችሁ ስላላችሁ በድጋሚ ጋት ሚዲያን ስለምትደግፉ እጅግ ከልብ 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 የከበረ ምስጋና ይድረሳችሁ። ጋት Book Challenge ን ተቀላቀሉ። ነገ በተመሳሳይ ሰዓት በሌላ አጀንዳ እስክንገናኝ ደህና ሁኑልኝ። አመሰግናለሁ።